ከምታፈቅሩት ሰው ጋር መሆን ሁላችንም ያስደስተናል።
ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ እንግዲህ የጽጉን አጀማመር አዳምጣችሁታል። በፍቅር ተንበረከኩኝ አለች። የፈረንጆቹ አዲሱን ዓመት ሊቀበሉት ሰዓታት ሲቀሩ በአዲሱ ዓመት፣ በአዲሱ እቅዳችን፣ በአዲሱ ራዕያችን ልቤ ተንበረከከ እምባ እምባ አለኝ እያለች የመጣች ነው ጽጉዬ። ጽግሻ መፈቀር ማፍቀርም ያለ ነው። የማፍቀርን ተምሳሌ ባንቺ ልናይ ነው። ይህንን ፋንዲሻ ፋንዲሻ የሚለውን ቃላቶችን በፍቅር እያዋዛች ከዳኒ ጋር ልትጓዝ ነው ማለት ነው። እንግዲህ ዛሬ እንደሰማችሁት አጀማመሩን እረ በፍቅር ተንጠባጠብኩኝ አለች። በገና ዋዜማ፣ በጥምቀት ዋዜማ ላይ ነው የምንገኘው አይደል? ውድ ቻናላችን ቤተሰቦች፣ ጽግሻ ማፍቀር በጣም ልክ ነው። ማፍቀር በቃላል በእንባ ታግዞ ሲሆን አብዛኛው ሴቶች ፍቅራቸውን ካለ እንባ ለምን እንደማይገልጽ፣ ካለ እንባ ለምን እንደሚገልጹ አይገባኝም። እስኪ ዛሬ ጽግሻ በእኛ ዩቲዩብ ቻናል ፍቅሬን ላንጠባጠበው ልጅ ፍቅሬን መግለጽ አለብኝ፣ በአንተ አንደበት ግለጽልኝ ስላለች እኔም በትንተና መልክ ወደ እናንተ ይዤላችሁ ልቀርብ ነው። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ቅቅል ቅቅል የሚልና ፋንዲሻ ባፋንዲሻ የሚል ቃላቶችን በጽጉ አንደበት ሳይሆን በእኔ አንደበት እሷ እንዳወራችሁ ተንተርሰን እናወራለን። መልካም ቆይታ ብለናል። ጽጉዬ ፍቅሯ እንዴት ነው? አጀማመሩ እንዴት ነው? ዳንኤል 13 ዓመት አውቋለሁ አለች። 13 ዓመት የፈጀ ትውውቅ ዛሬ ለፍቅር በቃ እንዴት ነው የበቃው የሚለውን በትንተና ወደ እናንተ ልናቀርብላችሁ ነው። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወል በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ጽግሻ የፍቅር ሰው እንዲህ ላስቃኛችሁ ነው። መልካም ቆይታ ብያለሁ። እንግዲህ ውድ የቻናላችን ቤተሰቦች፣ ጽጉዬ እያለቀሰች እንቧ ወደ ደረቷ እየፈሰሰ ነው ያየናት። አይዞሽ አይዞሽ ጽጉዬ፣ ከሁሉም የሴቶች ችግር እዚህ ጋ ነው እንግዲህ የሚጀምረው። እኛ ወንዶች ምንጠላው ነገር ማለት ነው። ምንድን ነው ካላችሁ ነው ውድ የቻናላችን ቤተሰቦች፣ ሴቶች አብዛኛውን ጊዜ በፍቅር ሲንበረከኩ መጀመሪያ ጓደኞቻቸው ማማከር ይወዳሉ። ከሁሉ የሚደብረው ነገር ይሄ ነው። ወንድ ልጅ ንድድ ቅጥል የሚያደርገው በቃ ካፈቀርሽው ቀጥታ ሄደሽ ለሚመለከተው ለዳንኤል ብትነግሪው ምን ችግር አለ? ያስፈራል። አዎ እውነት ነው። ግን ውድ ቻናላችን ቤተሰቦች፣ በቃ ወንድ ልጅ ከሁሉ የሚናደድበት ነገር ይሄ ነው። እምባምባ እያላት ነው ዛሬ ጽጉ። ከምር ነው እንዴ? ምናልባት የነ ዳንኤልና የነ ሩታ ተጽዕኖ አሳድሮባት ይሆናል። አዎ አይታወቅም። አዎ ጓደኛ ውሎን ይመስላል አይደል የሚባለው። እንግዲህ የዳንኤልንም ማን ነው ዳንኤል ለካ ተፈቃሪ ነው። የአብርሽና የሩታ የአኗኗር ዘይቤ፣ የአካሄድ ዘይቤ፣ የአኗኗር ዘይቤ ስታይ አለ አይደል? እኔም አጠገቤ ያለውን ግራ ጎኑ የአጥንቱ ፍላጭ የሆንኩትን ልጅ ለምን እቅፍ ድግፍ አድርጌ በፍቅር ሮሜዮና ጁሊየት እንደዋኙበት እችን ዓለምን እኛም ለምን ክንፍ አንልበትም ብለው ነውና በቃ ጽጉዬ ዛሬ በእንባ። ግን በነገራችን ላይ ውድ የቻናላችን ቤተሰቦች፣ ጽጉ ስስቅ ስስቅ ነው የሚልባት፣ በጣም የሚያምርባት ስስቅ ነው። ሰው ሲያለቅስ እንትን ሰው አልቅሶ ያምርበታል ምናምን ማለት ሳይሆን በቃ ጽጉ ያ 32 ጥርሷን ደርድራ ምናምን ነገር ነው። ዛሬ ግን ፍቅሯ አስለቀሳት። ከልብ ሲሆን እምባ አይገድም ይባላል። እንግዲህ ዛሬ ጽጉዬ እምባ እየተራጨን ልንቀጥል ነው። ዳንኤል ለካ ተፈቃሪ ነው። ውድ ሩታና አብርሽ ሲመጡ ምን ይለዋት ይሆን? እስኪ ሩታና አብርሽን እየጠበቀች ነው። እንግዲህ እነሱ ስለ ፍቅር በፍቅር ዙሪያ ከቡታጅራ እስከ አዲስ አበባ ይህንን ፍቅር እየኮመኮሙ ነው የመጡት። ምን ይለዋት ይሆን? አይታወቅም። የሰው ልጅ ጓደኛ ምን በነገራችን ላይ ብዙ ጊዜ prank ስለምታደርግ prank የሚሆን እንደ ውድ ቻናላችን ቤተሰብ እስኪ እስከ መጨረሻው ድረስ እንከታተላት። ዳንኤልም ማን ነው? አረ ዳንኤል በእናትህ ና ቶሎ። እኔ ምላስ ላይ እኮ ቆየ። አብርሽና ሩታ ሲመጡ ምንድን ነው የሚሏት? ምን አይነት ስሜት ይሰማቸዋል የሚለው እስኪ ሩታና አብርሽ ሲመጣ እንቀጥላለን።
እንግዲህ ወደ ቻናላችን ቤተሰቦች አብርሽና ሩታ መጥተዋል። ሁለቱ እንደመጡ ያው እኔ ቀጥታ ዱብዳ ታደርጓለች ምናምን ብዬ ነበረ። ስሜቷ ፊቷ በጣም በጣም ብዙ አይነት ስሜት የደስታም የሀዘንም ባንዴ በቃ እንዴት ነው ክረምት ላይ ወዲያው ዝናብ ወዲያው ፀሐይ ወዲያው እንትን እንደሚሆን ሁሉ ፊቷ እንደዚህ ነበርና ውድ የቻናላችን ቤተሰቦች ከዛ ምን አለቻቸው? የመጀመሪያ ጥያቄ ስጠይቃቸው ለመጀመሪያ ለአብርሽ ነበር የጠየቀችው። እኔና አብርሃም እኔና ሩታን እኔና ዳንኤልን እንዴት ነው ምናምን የምታይ ምናምን ስላ ያው best friend ነን፣ best friend እንደሆናችሁ ነው የማውቀው ምናምን አለችው። ያው ከዚህ በፊት እንደነገራችሁ እኔ ከዚህ በፊት ቡታጀራ በነበርኩ ጊዜ እንደተዋወቅን ጠይቄሻለሁ። የዛኔ ስጠይቅሽ ምንድን ነው ያልሽው? ያው ሁለታችን best friend ኦች ነን ምናምን ብለሽ ነው የነገርሽን እንጂ እንደዚህ ሌላ ስሜት እንዳላችሁ አላውቅም ምናምን ስል በዚህ ማለት ግን ኧረ ለምንድን ነው የምትጠይቂኝ ስላት ግልብጥ ብላ ወደ ሩታ ትገለበጣለች። እኔም እንደሱ ነው the same ነው best friend እንደሆናችሁ ነው የማውቀው ምናምን ትላለች ሩታም። ከዛ ግን እሷ በቃ የሆነ ለመናገርም ከበዳት ምናላት ምናላት እና እኔ እንደሷ አላስረዝመውና በቃ ለዳንኤል ልዩ ስሜት አለኝ አለች። ውድ የቻናላችን ቤተሰቦች እነሱም ደነገጡ። በጣም ከሚባለው በላይ ነው የደነገጥኩት። ምን አለች ስትጨምረው ስመርቅለት ፍቅሯን ፋንዲሻዋን ዳንኤልን አፍቅሬዋለሁ አለች። በመጨረሻም ትልቁ ዱብዳ ነው እዚህ ጋር እጢ ዱብ ያለው። እንግዲህ ከዚህ በኋላ ምን ይሏታል ጽጉ prank የሆነ ነገር ማፍቀሯ ወይስ ግን prank ቢሆን እንደዚህ በእንባ እየታጠበች አታረጉም። ፍቅር ሲመጣ እምባ እምባ ይላል ሴቶች ጋር አይደል? ሴቶች እንግዲህ እንቀጥል እስቲ ምንድን ነው መጨረሻው የሚለውን እንቀጥላለን። ጽጉዬ ምን አለች? ፍቅሬ ብዙ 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 ነገር ሚዲያ ላይ አብረን ሰርተናል እና በቃ ይሄ ልጅ ከኔ ጋር የሚሆንበትም ማይሆንበትም አንዳንድ ነገሮች አሉ። እኔና እሱ የሚያስማማን ነገር አለ፣ ማያስማማንም ነገሮች አሉ። ሚዲያ ላይ የሚወሩም ያልተወሩም እኛ በሚስጥር ያዝናቸው ነገሮች አሉ አለች። በቃ ፍርጥርጥርጥርጥርጥርጥ አረጊውና እኛ የምንስማው ዓለም ያውቀው እንትን ማትሉበት። ከዛ አብርሽና ሩታ መከሯት። በቃ እኛም ዳንኤልን ለብቻው እናናግረው፣ አንቺም ስሜትሽን ከእምባ ጋር እንትና ትበያሏት። ብዙ ሴቶች ሲያፈቅሩ በቃ እምባቸው ይቀድማቸዋል። የአባይ ውሃን ወደ አይናቸው ይደቅኑና ሿ ማድረግ ነው። አረድ ውድ ቻናላችን አብዛኛው ሴት ሲያፈቅር በቃ እምባ በዛ በበጋ በዛ በበጋ እንደተባለው ብቸኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ እንደተባለው አይነት ነገር ነው። ጽጉ ዛሬ ግን መረር ብላለች። እውነት በቃ እስከ ዛሬ ድረስ ልጁ እንደምትወደው እኮ አስታውቋል አይኗ ላይ። እነሆ ዛሬ እንዴት ነው ግን አሳዘነችኝ። የሆነ ዛሬ በጣም ብዙ ብዙ ነገር በቃ ከውስጥ ሰው ሲያወራ ፊቱ ላይ ይነበባልና ውድ የቻናላችን ቤተሰቦች እንግዲህ ዛሬ ሩታ ማነች ሩታ ላለው ጽጉዬ ጽግሻ ዳንኤልን ማፍቀሯን ጠብ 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 እያደረገ አንድ ሁለት ተብሎ 13 ዓመት ትውቅ ዛሬ በፍቅር ከልቧ ከውስጧ ከብረስቷ ያለውን ፍቅር ወደኛ ፈሰሰችው። እየተመከረች ነው። ሩታና አብርሽ መከሯት ነው። እንግዲህ በስተመጨረሻ ምንድን ነው የሚለውን እስቲ በጉጉት እንየው። እንግዲህ ወደ ቻናላችን ቤተሰቦች አብርሽ ለጽጉ አንድ ጥያቄ ሰጣት። አንድ ጥያቄ ሰጣት። ያም ጥያቄ ምንድን ነው? ለምን በሚዲያ መተሽ ፍቅርሽን ለመግለጽ ሞከርሽ ፈለግሽ ምናምን ሲላት፣ አይ በቃ ትክክለኛ ስሜቴን ቪዲዮን አይቶ እንዲረዳ ነው አለች። ወንድ ልጅ ፍቅር የሚገባው በአይኑ ነው፣ ሴት ልጅ የሚገባት ፍቅር ደግሞ በጆሮ ነው ሲባል በቪዲዮ በአይኑ እንዲገባለት ነው ዳንኤል። ጥሩ ታክቲክ ነው፣ ደስ ብሎኛል። እችን ነበር ያልነገርኳችሁ። እስቲ እንግዲህ እየተከታተልን አብረን እንዝለቅላለን። እንግዲህ ወደ ቻናላችን ቤተሰቦች ጽጉዬ ለአብርሽ ስትመልስ በቪዲዮ መታየቱ ምናምን ብሎ ስጠይቃት ያው እሱም ይሄ ትክክለኛ ስሜቴ ነው፣ ከስራውም ከምኑም ከምኑም በቃ ማንኛውንም ነገር ጽጌ ማለት እቺ ናት፣ በቃ ጽጌ ጠንካራውኝ ሲላት በቃ እቺ ናት ጽጌ፣ ምንም አልጸጸትበትም። ይህን ቪዲዮ ለአብርሽ በቪዲዮ በዩቲዩብ ቪዲዮ ፍቅሬ መግለጼ ምንም አይጸጽተኝም። ይቺ ናት ብላ በእንባ። ሴቶች ግን ለምንድን ነው በእንባ ብዙ ጊዜ ፍቅራችሁ የምትገልጹት? ወንድ ልጅ በቃ እንባ ሲያይ ሆዱ ይራራል ምናምን ብላችሁ ነው። እስኪ ጽጉዬ እንባዋን በዳንኤል በኩል መቼ ታበስላት ይሆን? አብርሃም ሲሰጠ ምን አለ? ውድ የቻናላችን ቤተሰቦች፣ የአንቺ ስሜት ሩታ ጋር የነበረው ስሜት ነው። ሩታ እኔም በፍቅር ጠብር ግፍ ስትልልኝ የነበረው ስሜት ነውና ይሄ ሰዋዊ ስሜት ነው፣ ይሄ የፍቅር ስሜት ነው ብሎ ነገሮችን ወደ ራሱ የሚጎትተው ነገር ነው። ውድ የቻናላችን አብርሽ እንግዲህ ብዙ ጊዜ መፈቀርን መወደድን ሰው ሁሉ ይፈልጓል። ግን የእሱ ጎልመስ ሸበት ያለ መወደድ በጣም ይወዳል ስላችሁ በቃ ላይ የረጅም ዓመት ፍቅር ምናምን ነገር እንዳለው ማስመሰል በጣም ይወዳል። እስኪ እንቀጥል። ለማንኛውም ምን አለች ጽጉ? ዳንኤል single ነው፣ እኔም single ነኝ፣ ስለዚህ ብቻችንን ነን አለች። የእሱ ማንነት ታውቃለች፣ የኔን ማንነት ያውቃል። ስለዚህ አጣብሱኝ ልትለን ነው። እስኪ እንግዲህ ዛሬ እንዴት ነው የሚለውን ነገር እየተከታተል ነው። የቻናላችን ቤተሰቦች፣ በመጨረሻ ዳንኤልም ሩታም ካሳለፉት ህይወት አንጻር ብዙ ብዙ ነገር መከሯት። ምናልባት ይህ ቪዲዮ መጨረሻ ላይ ግን ፈራች ማለት እኔ ዳንኤል በኋላ ባይቀበለኝስ፣ ፍቅሩም በኋላ ቢገፋብኝስ ምናምን ስላት በቃ እኔና ዳንኤል አንድ ጊዜ ሰምተናል፣ ማን ነው እኔና አብርሽ አንድ ጊዜ ሰምተናል አለች ሩታ። በቃ እኛ እንገፋለን እስከምንችለው ጊዜ ድረስና አይዞሽ በርቺ ከጎንሽ ነን እስከ መጨረሻው ድረስ ብለው አበረታቷት። በመጨረሻም ፍቅሯን እንግዲህ ለመግለጽ በሩታና በአብርሽ አንደበት በኩል ለዳንኤል እንዲደርሰው ጥረት ለማድረግ ሊመክሯት ወደ ካፌ ሲሄዱ በንጥልጥል ፊልሙ ወይም ደግሞ ትዕይንቱ እዚህ ጋር በቃ። እንግዲህ ጽጉ ዳንኤልን አፍቅረዋለች፣ አፈቅረዋለሁ አለች፣ ማመን አቃተን በሚል ርዕስ በጽጉ ዩቲዩብ ቻናል እንደቀረብነውን ቪዲዮ ከሞላ ጎደል ወደ እናንተ ይዘንላችሁ ቀረብን። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ፋንዲሻም ቅቅልም ከሚል ስሜት አንጻር የጽጉን የፍቅር ስሜት እንዲቃኝ ነው። ምን ታዘባችሁ? ሩታ ወይም ደግሞ ጽጉ prank ነው ልትለን ይሆን? ግን ከምሯ ይሆናል። በጣም ተመስጣ ነው ዛሬ ያወራችሁ። Bye bye ቻው ብለናል። ፍቅርን እንዲያንጠባጠቡ ነው። ቻው bye bye ብያለሁ። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ቻው bye bye ብያለሁ። ጽጉ በመጨረሻ በፍቅር ተንበረከከች።